አያሌው እንግዲህ አለምዬን እንግዳ ሊመጣ ነው ተዘጋጅ ብሎ ያናግራታል። ምሩ ለመጀመሪያ ጊዜ ወደ አማቷ ቤት ልትጓዝ ስለሆነ አንዳንድ ነገር ተዘጋጅታ እንድትጠብቀው ባለቤቱንና ከቤት ያሉትን ሰዎች አዟቸው ነበረ። አለም ግን በዚህ ጉዳይ እኔ ምንም አይገባኝም፣ ሲጀመር ደግሞ ለሴት እንግዳ የሴት እንግዳ ስለሆነች እኔ ምንም ነገር አላዘጋጅም እያለች ከባሏ ጋር ትጨቃጨቃለች። በሌላ በኩል ምሩ አይ እኔ ናሆም እዛ ቤት እኮ ባልሄድ የተሻለ ነው፣ ለምን ብትል ታውቃለህ ያለውን ነገር እበላለሁ ይወጣል፣ ይህ ነገር ደግሞ እናትህን ሊያስከፋት ይችላል እና እባክህን አልሄድም እያለችውም ነበር። ናሆም እንደምንም አድርጎ ለማምኖ ችግር የለውም ደግሞ እኮ እናቴ ትረዳሻለች፣ ያው እኛን ስትወልድም እንደዚህ አይነት ነገር ተከስቶባት ስለሚያውቅ ትረዳሻለች እንጂ ምንም የምትልሽ አይመስለኝም። ስለዚህ እንሂድ ብሎ ጎትጉቶ እንግዲህ ያስማማታል በሀሳቡ። በሌላ በኩል እንግዲህ ጽናት አዲሷ ልጅ ምንም አልወደደቻትም እና ኪራ ታሞ እንደነበርና የመኪና አደጋ በደረሰበት ምክንያት የማስታወስ ችሎታውን እንደዘናጋው ሁሉ ጠንቅቃ ታውቃለች። በዚህ የተነሳ እኔ ዶክተር ላምጣለትና እየተመካከርን ወደ ቀድሞ ህይወቱ እንዲመለስ እንርደው በማለት ጽናትን ታናገራታለች። ጽናት ግን ኪራ የለም ብላ ሽምጥጥ አድርጋ ነበር የካደቻት። ጽናት እንግዲህ በጠዋቱ ተኝታለች ሶፋ ላይ። ብድግ ስትል ሰዓቱ መሽቷል። ወዲያውኑ በፍጥነት የስልኳን alarm ታያለች። እንዴ እስከዚህ ሰዓት ተኝቻለሁ ደግሞ ኪራ ውጭ አድሮ ይሆን እንዴ በማለት ዘላ ነበር ወደ መኝታ ክፍሏ የገባችው። ኪራም ተኝቷል። ተኝቶ ካየችው በኋላ እንግዲህ ምናልባት ያችን ልጅ አብሮ ተኝታ ይሆናል ብላ ጠርጥራም ነበረ። ወዲያውኑ ብርድ ልብሱን ገፈፍ አደረገችና ከዚህ ደግሞ ምን ትሰሪያለሽ ትላለች። ኪራም ይደነግጥና አንቺ ልጅ ምን ትሰሪያለሽ ደግሞ መኝታ ክፍሌ ውጭልኝ፣ ደግሞ ለምንድን ነው የምታስደነግጭኝ ብሎ እንግዲህ ይጮህባታል። ጽናትም እንግዲህ ኪራ ብቻውን እንደሆኑ ካወቀች በኋላ መሰስ ብላ ነበር የወጣችው። ይቅርታሽ ያው እኮ አይጥ አይጥ በቃ ስትሄድ አይቻን ነው ለዛ ነው ብላ እንግዲህ ማስታወቂያ ቃላቶችን ሰጠችው። ኪራም የምን አይጥ ነው ደግሞ የምታወሪብኝ ይላታል። የሰው አይጥ የለመችስ አይጥ ነው ትልና እንግዲህ ማስተባበያ ሰጣ እንደምንም ብላ ወጣች። በሌላ በኩል አሁንም ናሆም በቃ መሄድ አለብን እናቴንማ መታወቅ አለብሽ፣ በዛ ላይ ቤታችንን ማየት አለብሽ እያላት ነው። ምሩ እንግዲህ ከእርግዝናውም አንጻር ምግብ እየበላችም አይደለም፣ ስለዚህ አልሄድም ብላ ነበረ። ግን እንደምንም አድርጎ አስማምቷታል። በሌላ በኩል እንግዲህ ኒና ወደ ኪያ ቤት ሄዳ ነበረ። በጧቱ ሄደችና በሯን ቆፈቆፈች። ኪያም እንግዲህ ደግሞ ዛሬ ማነው በጧት የሚመጣ ኤደን ደግሞ አይደለችም በማለት እንግዲህ ከእንቅልፏ እንደምንም ብንን ብላ በሩን ከፍታለች። ቆይ ግን ይህን ድምፅ ሳውቀዋለሁ እንዴ? ምንድን ነው እንግዲህ ኒና ደጅ አስጠነታታለች። በር እየቆፈቆፈች ተሎ አልከፈተችላትም። ኒናም በጣም ስትዘገይባት ቆይ እኔ እዛ ቤት እንደማደርገው አንቺም እየተበቀልሽ ነው እንዴ? አረ ክፈችው ይሄን በር አለቻት። ወዲያውኑ ነበር ፈጥና የከፈተችላት በሩን። ከከፈተችውም በኋላ እንግዲህ እሺ ስለ ኤደን ልትጠይቂኝ ከሆነ ምንም አውቀው ነገር የለም ትላታለች። አይ ሌላ ነው እንጂ ምንድን ነው ኪራን እንደምትወደው ታውቂያለሽ አይደለ? ትላታለች። እህ ይሄንማ እኮ ሰሙ ነገረችኛው ሰሞኑን ትላታለች። ሌላስ ያው እንግዲህ ደግሞ እዚች class እንደው የሆነ ነገር እንዳታረግኝ ደግሞ የሚያገላግለን የለም እያለች እንግዲህ ኒና የምትደበድባት መስሏት በጣም ፈርታ ነበረ። ኪያ በጣም እየሳቀች ነው። ዝም ብለሽ ወደ ገደለው ለምን አገቢም እያለቻትም ነበረ። እሺ ሌላው ደግሞ ምን መሰለሽ ጽናት አውቃባታለች ኪራ እንዳፈቀረችው፣ በዚህ የተነሳ ደግሞ ትንሽ ተጋጭተዋል ትላታለች ማለት ነው። ታዲያ ለምን አልነገርሽኝም ትላታለች። ያው ትሰሚያለሽ ብዬ ነው በማለትም እንግዲህ ነገሩን ከነገረቻት በኋላ ለመውጣት እያሰበች ነው። እንግዲህ በተራዋ ደግሞ ያቺ ኪራን የገጨችው ሴት እንግዲህ በር ታንኳኳለች፣ የነ ጽናትን በር። ጽናት እንግዲህ ወዲያውኑ ክፍት ስታደርገው እሷ ናት። በሩን ጥርቅም አድርጋ ዘጋችና ማነሽ ምንድነሽ ደህና አደርሽ ሳትላት እንኳን ምን ፈለግሽ የሚል ጥያቄ ነበር የጠየቀቻት። እሷም ኪራን ፈልጌ ነው። አይ ኪራ እኮ የለም የለም እንጂ አስገባሽ ነበረ። ታዲያ ወደ ውስጥ አስገቢኛ። አይ የለም በቃ ከሌለ ደግሞ ምን ታረጊ ትገቢያለሽ ትላታለች። አረ ተረጋጊ፣ የተግባባን አይመስለኝም። እሺ ምንድን ነው? ያው ታውቂያለሽ ኪራ እንደታመመ እኔ ደግሞ ከማውቃቸው ዶክተሮች ጋር ተነጋግረን ኪራን ወደ ሕክምና ልንወስደው ነበረ። ምን ከማውቀው ዶክተሮች ጋር ነው ያልሽው? አይ በቃ እኛ ደግሞ ከፈጣሪ ጋር ተነጋግረን ኪራን ወደ ቀድሞ ህይወቱ መመለስ እንችላለን ትላታለች ጽናት። እንግዲህ ወደ ቤት ልታስገባት አልፈለገችም ጽናት። ግን ያች እንግዳዋ እሺ በቃ ገብቼ ልጠብቀው በማለት ወደ ውስጥ ነበር የገባችው። ጽናትም እንግዲህ በሩን አልቆለፈችው ነገር እንዴት በሩ አይዘጋ በቃ ገፍትራት ገባች። ጽናትም ቆማየች። ወደ ሳሎንም ሄደችና ቆጭ አለች። መጣው ብላትም ሄደች። ወዲያውኑ ለሰኑ ስልክ ደወለችና ያች ልጅ እኮ መጣች እዚህ ምን ላድርግ? ነይ እስኪ የሆነ ሀሳብ አምጪ። ምን በቃ ኪራ እንዲያያት አልፈልግም እንድታገኘው አልፈልግም እያለች በስልክ እንግዲህ ወዲያውኑ ይቀባበሉታል ጉዳዩን። ሰኑም ከቤት እየወጣች ነው። መጣው ጠብቅኝ፣ እኔ ሲጀመር እያሰብኩበት ነው። እኔ ምልሽ ሰኑ ግን ያችን ኒና ሞናሊዛ ያለቻት ነገር እንደ እውነቷን ነው እንዴ አለች። አይ እባክሽ እሷ እኮ የሆነ ነገር ካደነቅሽላት እንደዚህ ነው የምትለው አትመኛት በማለት እንግዲህ መለሰች። ለነገሩ ጸጉርሽ ያምራል ብላት ይሆናል እንጂ እንደዛም አትላትም። ለማንኛውም መጠው ትላታለች እንግዲህ ኒናም ከኪያ ቤት እንግዲህ ከገባች በኋላ የአከራይዋ በጣም ኃይለኛ ናት። እኔ የምልሽ ለምንድን ነው ውሻ እንዳለ ያልነገርሽኝ እዚህ ቤት ስመጣ እንደው ከእግር እስከ ራሴ እኮ ነው ያየችኝ በማለት እንግዲህ የኪያን አከራይ በጣም ታንከላክላታለች። በዛ ላይ ደግሞ አከራይዋ በጣም ኃይለኛ ናትና ከኒና ላይ ውሃም ደፍታባታለች። በመጀመሪያ ውሃ ከደፋችባት በኋላ ይቅርታ ብላታለች። ከይቅርታም በኋላ ደግሞ ጥቁረቷን አይታ ብረት ምጣድ እኮ መስለሽ ነበር ጥርሱን የተጠቆረው ሳቅብሽ ብላ ሰደበች ብላ እንግዲህ በጣም ተናደዳለች ማለት ነው። ኪያም አከራይዋ ጋር እንዳትጣላ ጎትታ ነበር ያወጣቻት ወደ ውጭ። ኪያ ለምንድን ነው ንዴቴን እኮ በቃ ማብረድ ነበረብኝ ማስወጣት አልነበረብሽም ጎትተሽ እንደዚህ እያለቻት ስታናግራትም ነበረ። እንግዲህ ኪያ በጣም ስቃለች። ቆይ ከምን አንጻር ነው የተጣላችሁት? ለምን አንቺ ደግሞ ዝም ብለሽ አርፈሽ አትሄጂም የነበረ? እሷ እኮ አከራይ ናት፣ እንደዚህ መናገር አልነበረብሽም እያለቻትም ነበረ። ኒናም የተፈጠረውን ነገር ታውቂያለሽ፣ እኔ በክብሬ ከመጡብኝ ማንንም አልደራደርም፣ በቃ እንደውም እድሜዋ ትልቅ ነው ብዬ ነው እንጂ ሌላ ነገር ላድርግ ነበረ ብላ ከኪያ ጋር እንግዲህ ታወራለች ማለት ነው የብስጭቷን። ቆይ ግን ምን ብላሽ ነው የተጣላሽ በማለትም ስትጠይቃት ያው በቃ ብረምጣድ ነበረ መጀመሪያ ከፊት ለፊቷ፣ ከዛ በኋላ ይህን ብረምጣድ ትመስያለሽ ብላይ ነው እንዴት በቃ እንደዛ ነው ጉዳዩና በጣም እንደዛ ስትለይ ደግሞ ያን ያክል ጥቁር ነኝ እንዴ ብዬ በጣም ተናደድኩ ነው የምትለው ኒና። የሚገርም ነገር ነው እንግዲህ ያቺ አከራይ በቃ ኒናን ጉድ ሰርታታለች። ካረጋጋቻትም በኋላ በቃ አሁን ቀጥ ብለሽ ሂጂ ወደ ቤትሽ ተረጋጊ ብላ ሸኝታታለች ማለት ነው። ሰኑ መንገድ ላይ ወደ እነ ጽናት ቤት እየሄደች ነበርና ተገጣጠማለች ከሰኑ ጋር። ሰንዬ እንዴት ነሽ እያለቻት ነው። ዛሬማ እንደው እግሬን ባላወጣ የት ያለሽ እዚህ ቤት ታውቂያለሽ ምን እንደተፈጠረ? የት ነበርሽ? ከኪያ ቤት ነበርኩኝ እና በቃ አይ እንደውም ወዴት ነሽ? ወደ ጽናት ቤት እየሄድኩ ነው። በቃ እንደውም ለእያንዳንዳችሁ ከምነግራችሁማ ሁለታችሁንም ቁጭ አድርጌ እነግራችኋለሁ። ስለዚህ እንሂድ ትልና ጉዳዩን ለኋላ ታስቀረዋለች። ጽናትም እንግዲህ ከእንግዳዋ ጋር ቁጭ ብላለች ሳሎን ላይ ውሃ አምጪልኝ አለቻት። ውሃ የሚጠጣ ነው ወይስ ምንድን ነው እንዴ? ታዲያ ሌላ ምን ይሆናል? እሺ ብርጭቆ ይበቃሻል እንዴ? ጽናት ምን ሆነሽ ነው? ጽናትም እንግዲህ እኔ ስራዬን የምወድ ሰው ነኝ ጥዬሽ ጠፋ አይደለም ትላታለች። አይ ለማንኛውም ጥሩ። ቆይ ልጅቷ ምኗት ነው? እኔ ያለሁት ሳሎን ሻወር ቤት አልወስደው ውሆ ምንድን ነው ይሄን ያክል የምትጠይቀኝ ብላ ወዝግብ አለች። እንግዲህ ያችን እንግዳን ሳይረዷት መጀመሪያ ሳያውቋት እየፈረዱባት ይገኛሉ። ኪራን ፈልገዋለች። ኪራ ይወዳታል በማለት እንግዲህ ጽናትም በጣም ፈርታለች። ሴቶችም ተሰባሰቡ። ያቺ ኪራን ልትጠይቅ የመጣቸውም እንግዲህ አለች። ኪራን መጣ። ጽናት እንግዲህ እየለመነችው ነው። ኪራ ወደ ሳሎን እንዳከባብላ በሩን ትዘጋዋለች። ኪራ ይጨቀጭቃታል። ዞር በይልኝ ልግባ ይላታል። አትግባ ለእኔ ስትል እያለች እየለመነችው ነው። ኪራ ደግሞ ውዝግብ ብሏል። ምንድን ነው በቃ የሆነ ጎረምሳ ምጠሻል ማለት ነው አይደለ? እንደዛ ከሆነማ ይላል። ምን ኧረ እንደዛስ በሆነ ጥሩ ነበረ። ደግሞ ሲጀምር ዳዊት ወንድሜ ነው አለች። ታዲያ ምንድን ነው እንደዛ አትግባ የምትይ በቤቴ? በቃ ለእኔ ስትል አትግባ ብላ ወደ መኝታ ክፍል ከገባ በኋላ በሩን ትቆልፈዋለች። በጣም የሚያስቅ ነበረ ልጅቷን እንዳያያት ማለት ነው። ልጅቷም እንግዲህ ሲቆዩባት ጊዜ እነዚህ ልጆች ምንድን ነው ነገራቸው? ከዛ ሴቶች መጡና ኪራ መጥፎ ነው መጥፎ ነው የሚል አመለካከት ሰጧት። ሊጠጋሽ ከሞከረ ራቂው፣ ሊያቅፍሽ ከሞከረ ራቂው፣ መጥፎ ሰው ነው እንደምታየው አይደለም ብለው አስፈራሯት። ምን አለች እንግዲህ ሶስት ሴቶች እንግዲህ ተከበው ማለት ነው። እንግዲህ አንድ ሴት በአይምሯ ሌላ ነገር እንድታስበው አድርገው ኪራ ከእሷ እንዲርቅ ወይም ደግሞ እሷ እንዳትጠጋው አድርገው ነው የነገሯት። በዚህ የተነሳ እሷ እንደዛ ከሆነማ በቃ ይቅርብ ትላለች። በቃ እኔ መሄድ አለብኝ ብላ ብድግ ስትል እንግዲህ ኪራ ሻወር ቤት ነበርና በር ያንኳኳል። ጽናት ነይ ክፈቺው ይላታል። እንግዲህ እንዳጋጣሚ የሆንና ጽናትም ያንን ሻወር ቤት ትከፍተዋለች። ኒናም እንግዲህ ሩጭ ብላ ነው የመጣችው። ያቺ ልጅም እንግዲህ መታለች። እንዴ የለም አላሉኝም ደግሞ በሩ ከተከፈተ በኋላማ ሄዶ እቅፍ አድርጓታል። እነዚህ ልጆች የነገሩኝ እውነት ነው ማለት ነው፣ በቃ መሄድ አለብኝ አለች። እሷም በሌላ በኩል ናሆምና ምሩ እንግዲህ ደርሰዋል ከቤት። አለም እንግዲህ ምንም ያዘጋጀችው ነገር የለም፣ በባዶ ቤት ነበር የተቀበለቻቸው። ምክንያቱም እንደ ምራቱ አልቆጠረቻትም። ተጫወቱ፣ ቡና ነበር የሚያጫውተን ማን ያፍለው አለች። ምሩም እንዴ ችግር የለውም እኔ ያፈላለው አለች። አይ እቃዬን ማንም እንዲነካብኝ አልፈልግም አለች። ባሏም ነበረ። ናሆም ተገረመ። እማዬ ማውራሽ ነገር አለ እንሂድ ይላል። አቶ አያሌው ደግሞ በቃ ጽዮንን ቀስቅሽ እሷ ታፍላ ይላል። አለም ደግሞ በጭራሽ አትነሳም ትተኛበት እያለች ነው። እንግዲህ ናሆምም ወደ ውስጥ ከገባ በኋላ ጉዳዩ እንዳሰብሽው አይደለም፣ ያኔ ልጅ አምጡ እያልሽ ስትጨቀጭቀኝ እኔ ወረቀቱን የሰረዝኩት የውሸት ማስረጃ ያሰረውት ያሳየውሽ ይላታል። በጥፊ መታችው። እንግዲህ የዛሬ ቪዲዮአችን ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆነላችሁ።